በአዲስ አበባ ከተማ ውስጥ በልደታ ክፍለ ከተማ የኮሮና ቫይረስ በርካታ ሰዎችን በመያዙ ምክንያት የአካባቢው ነዋሪዎች ሙሉ በሙሉ ከሌሎች አካባቢዎች ነዋሪዎች ጋር እንዳይገናኙ መታገዱ ይታወቃል። ከዛ ጋር በተገናኘ እየተካሄደ ያለው ምንድን ነው? ከዛስ በተጨማሪ እነዚህ በርከት ያሉ ሰዎች በምን መልኩ ቫይረሱ ተጠቂ ሆኑ የሚለውን እንመለከታለን። ከዛ በተጨማሪ በተለይም ከትናንት በስቲያ በጥቁር አንበሳ ሆስፒታል በኮሮና ቫይረስ ሳቢያ ሕይወታቸው እንዳለፈ የሚነገርላቸው ታማሚን ሲያክሙ የነበሩ በርካታ የጤና ባለሙያዎች መገለል እየደረሰብን ነው ሲሉ ገልጸዋል። ይህንንም በሰፊው የምንመለከተው ነው የሚሆነው። በጥቁር አንበሳ ሆስፒታል አንዲት የሕክምና ተማሪ በላብራቶሪ ክፍል ሞታ መገኘቷ እየተዘገበ ይገኛል። ባለስልጣናትና አመራሮች ሀብታቸውን በ42 ቀናት እንዲያስመዘግቡ ቀነ ገደብ ተሰጥቷቸዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የተሻለ ሀሳብ ያለውን አመራር የሚያስተናግድበት ሜዳ የለውም ሲሉ የድርጅቱ ከፍተኛ አመራር የነበሩት አቶ ሚሊዮን አብርሃ ተናግረዋል። ከዛ ባሻገር እንግዲህ በመጨረሻ የምናነሳው ዜና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ በቀድሞ ስሙ ኢቲቪ ከመንግስት የገንዘብ ድጋፍ መጠየቁ ተነግሯል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ከእኛ ጋር ስለምትሆኑ እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። በቀጥታ ወደ ዝርዝር ጉዳዮች ስናመራ አዲስ አበባ ከተማ ውስጥ በልደታ ክፍለ ከተማ በወረዳ 3 ቀጠና 5 መንደር 3 በተለምዶ አብነት በሚባለው አካባቢ የኮሮና ቫይረስ በርካታ ሰዎችን በመያዙ ምክንያት የአካባቢው ነዋሪዎች በሙሉ ከሌሎች አካባቢዎች ነዋሪዎች ጋር እንዳይገናኙ ታግደዋል። የጀርመን ድምፅ ሬዲዮ ጣቢያ DW ያነጋገራቸው ወጣቶች እርምጃው የተወሰደው በነዋሪዎቹ ፈቃድና ይሁንታ ነው ብለዋል። የመንደሩ ነዋሪዎች ከወትሮ እንቅስቃሴያቸው እንዲታቀቡ፣ የአፍና አፍንጫ መሸፈኛ ጭንብል እንዲጠቀሙ ፖሊስ ጠንካራ ቁጥጥር እያደረገ ነው። በጎ ፈቃደኛ ወጣቶችም ይህን ስራ እያስተባበሩ ነው። ኢትዮጵያ ውስጥ በኮሮና ቫይረስ የሞቱት የአራተኛው ሰው ቤተሰቦችን ለማስተዛዘን ለቅሶ ተቀምጠው የነበሩ ከ30 በላይ መንደሩ ነዋሪዎች በኮሮና ቫይረስ መያዛቸውን እርምጃውን ከሚያስተባብሩ ወጣቶች አንዱ ገልጿል። በመንደር 3 120 ያህል መኖሪያ ቤቶች ይገኛሉ ተብሎም ይገመታል። ከዚሁ ጋር በተያያዘ ከትላንት በስቲያ በጥቁር አንበሳ ሆስፒታል በኮሮና ቫይረስ ኮቪድ-19 ሳቢያ ሕይወታቸው እንዳለፈ የሚነገርላቸውን ታማሚ ሲያክሙ የነበሩ በርካታ የጤና ባለሙያዎች የመገለል አገልግሎት እየተጠየቁ መሆናቸውን የአሜሪካ ድምፅ ሬዲዮ ቪኦኤ ዘግቧል። በሆስፒታሉ ቅጥር ግቢ ውስጥ ራሳቸውን አግልለው እንደሚገኙ የሚናገሩት ባለሙያዎቹ በቂ ምላሽ እንዳላገኙም ገልጸዋል። የጥቁር አንበሳ ሆስፒታል medical ዳይሬክተር የሆኑት ዶክተር ዳዊት ወንድማገኝ በኮሮና ቫይረስ ኮቪድ-19 ምክንያት በአንድ ወይም በሌላ ሆስፒታል ሊፈጠሩ የሚችሉ ከባድ ችግሮች እንዳሉ አስገንዝበዋል። ይሁንና በመላው የሀገሪቱ የሕክምና አገልግሎት ስርዓት በዚህ ረገድ ሀገሪቱ ካላት የሰውና የቁሳቁስ ሀብት አኳያ ያለውን ሁኔታ ማጠን ያስፈልጋል ብለዋል። ዶክተር ዳዊት በጥቁር አንበሳ ሆስፒታል የተከሰተውን ችግር ያስተባበሉ ሲሆን ችግሩን ለመፍታት ጥረት እየተደረገ ነው ሲሉ ለአሜሪካ ድምፅ ሬዲዮ ተናግረዋል ማለት ነው። በተለይም እንግዲህ ከትላንት በስቲያ ከሞተችው የኮሮና ቫይረስ ኮቪድ-19 ታማሚ ጋር በተገናኘ ራሳቸውን ለይተው የሚገኙት እኚህ የጤና ባለሙያዎች ማንም ዞር ብሎ ያየን ሰው የለም፣ ተገቢ የሆነ አገልግሎትም እያገኘን አይደለም ሲሉ ቅሬታቸውን አሰምተዋል። ትላንት ከሰዓት 5 ኪሎ እንደገቡ የገለጹት እኚህ የጤና ባለሙያዎች ውሃ፣ ምግብ ማግኘት እንደተቸገሩ ገልጸዋል። በሌላ በኩል በጥቁር አንበሳ ሆስፒታል አንዲት የሕክምና ተማሪ በላቦራቶሪ ክፍል ውስጥ ሕይወቷ አልፎ እንደተገኘች ተገልጿል። የአዳማ ናዝሬት ተወላጅ የሆነችው 27 ዓመቷ የድህረ ምረቃ ተማሪ ምርምር በምታደርግበት ጥቁር አንበሳ ሆስፒታል የሕክምና ትምህርት ላቦራቶሪ ክፍል ውስጥ ሞታ እንደተገኘች ታውቋል። ሃይማኖት በዳዳ የተባለችው ይቺ ወጣት የድህረ ምረቃ ትምህርቷን ለማጠናቀቅ ባቀረበችው ጥናት ላይ በላቦራቶሪ ውስጥ ጥናት ላይ እንደነበረች ታውቋል። ትናንት ግንቦት 18 2012 አመሻሹ ላይ በላቦራቶሪ ክፍል ውስጥ ሞታ እንደተገኘች የተገለጸ ሲሆን ፖሊስ አስክሬኗን ወስዶ ከተማሪዋ ሞት ጀርባ ማን እንዳለ ለማወቅ ምርመራ እያደረገ ነው ተብሏል። ሆስፒታሉ ፖሊስ ምርመራ ላይ ስለሆነ በማንኛውም ጉዳይ ላይ ተጨማሪ መረጃ አይሰጥም ሲል ገልጿል።
በሌላ ዜና ባለስልጣናትና አመራሮች ሀብታቸውን በ42 ቀናት ውስጥ እንዲያስመዘግቡ ቀነ ገደብ ተሰጥቷቸዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የፌዴራል፣ የአዲስ አበባና የድሬዳዋ ከተማ አስተዳደር አመራሮች እንደዚሁም የመንግስት ከፍተኛ ትምህርት ተቋማት ኃላፊዎች በመጪዎቹ 42 ቀናት ሀብታቸውን እንዲያስመዘግቡ ያስመዘገቡም እድሳት እንዲያከናውኑ ቀነ ገደብ ሰጥቷል። በጊዜ ገደብ ውስጥ የሀብት ምዝገባ በማያከናውኑ አመራሮች ላይ ኮሚሽኑ ሕጋዊ እርምጃ እንደሚወስድም አስጠንቅቋል። የሀገሪቱ ፕሬዝዳንትና ጠቅላይ ሚኒስትሩን ጨምሮ ከፍተኛ ባለስልጣናትና ተሿሚዎች ሀብታቸውን በይፋ እንዲያስመዘግቡ አዋጅ የወጣው የዛሬ 10 ዓመት ሲሆን በአዋጁ መሰረት ሀብትና የገቢ ምንጫቸውን በወቅቱ የሚያስመዘግቡ የመንግስት ተሿሚዎች ያሉትን ያህል አንዳንድ አመራሮች ሀብታቸውን እንዲያስመዘግቡ ተደጋጋሚ ጥሪ ቢደረግላቸውም ለማስመዝገብ ፈቃደኛ አይደሉም ሲል ኮሚሽኑ በዛሬው የምዝገባ ጥሪ ላይ አመልክቷል። በ2002 ዓ.ም የወጣው የሀብት ማሳወቅና ማስመዝገብ ስርዓት አዋጅ ማንኛውም ተሿሚ በራሱና በቤተሰቡ ባለቤትነት ወይም ይዞታ ስር የሚገኝ ሀብትና የገቢ ምንጮች የማሳወቅና የማስመዝገብ ግዴታ እንዳለበት ይደነግጋል። ማንኛውም ተሿሚ፣ ተመራጭ ወይም የመንግስት ሰራተኛ ሀብቱን በአዋጅ መሰረት ለምዝገባ ሳያሳውቅ ከቀረ ወይም ሆን ብሎ ትክክል ያልሆነ የምዝገባ መረጃ ከሰጠ በኢትዮጵያ የወንጀል ሕግ እንደሚጠየቅ አዋጁ ያስቀምጣል። በሌላ በኩል ህዝባዊ ወያኔ ሓርነት ትግራይ ህወሓት የተሻለ ሀሳብ ያለውን አመራር የሚያስተናግድበት ሜዳ የለውም ሲሉ የድርጅቱ ከፍተኛ አመራር የነበሩት አቶ ሚሊዮን አብርሃ ተናገሩ። የትግራይ ወጣት ከአንድ አቅጣጫ ብቻ የሚመጣን አስተሳሰብ በመቀበል ጦርነት ናፋቂ ሊሆን አይገባም ሲሉም ተናግረዋል። የህወሓት ከፍተኛ አመራር የነበሩት አቶ ሚሊዮን አብርሃ ከኢዜአ ጋር በነበራቸው ቆይታ ህወሓት የተሻለ ሀሳብ ይዞ የሚመጣን አመራር ወደ ኋላ የማስቀረት አባዜ የጀመረው ዛሬ አይደለም ብሏል። በዚህም ክልሉን ብሎም ሀገር መለወጥ የሚችሉና በትግሉ ውስጥ ከፍተኛ ቦታ የነበራቸው ወጣቶች ከድርጅቱ እየተንጠባጠቡ መውጣታቸውን ነው ያስታወሱት። አቶ ሚሊዮን ከድርጅቱ እንዲለቁ ካስገደዷቸው ምክንያቶች ዋነኛው ድርጅቱ ለሀሳብ ልዩነት ቦታ አለመስጠቱና ዘመኑ ከሚፈልገው ለውጥ ጋር ለመሄድ ፍላጎት ያለመኖር መሆኑን አንስተዋል። እንደ አቶ ሚሊዮን ገለጻ በየትኛውም የፖለቲካ ርዕዮተ ዓለም ተመሳሳይ አስተሳሰብ የማራመድ ግዴታ አይጣልም። ልዩነቶችን በሰላማዊና በአሳማኝ ሁኔታ መፍታት በሀሳብ መሸናነፍ የሚቻልበትን የፖለቲካ ምህዳር አጥብቧል ብሏል። ከዚህ ባለፈ በድርጅቱ ልዩነቶችን እስከ መጨረሻው ይዞ መቆየት እንደ ነውር የሚቆጠርበት ሁኔታ መፈጠሩንም ነው ያነሱት። እንደ አቶ ሚሊዮን ገለጻ በህወሓት ስም እየተንቀሳቀሱ ያሉ ጥቂት ቡድኖች የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በነፃነትና በትብብር እንዳይሰራ እያደረጉ ነው። የክልሉን ህዝብ የልማትና የመልካም አስተዳደር ጥያቄ ከመፍታት ይልቅ የብሽሽቅ ፖለቲካን በማራመድ ህዝቡ ሌሎች ወንድሞቹን እንዲጠላ እያደረጉ ነው። የትግራይ ህዝብ ከመላ ኢትዮጵያ ህዝቦች ጋር በፍቅርና በሰላም መኖሩን ጠቅሰው በአሁኑ ጊዜ ግን አብዛኛው ህዝብ ጥቂት የህወሓት ቡድኖች በሚፈጥሩት ፕሮፓጋንዳ ጥርጣሬ ውስጥ እንዲገባ አድርጓል ይላሉ። በዚህም ወጣቱ ከልማት ይልቅ በጦርነት ዙሪያ ልቡን በማነሳሳት ወደ ጥፋት የሚገፋፋ ነው ብለዋል። ሃይማኖትና ህዝብ አንድ አይደለም፣ ፖለቲካና ህዝብም አንድ አይሆኑም ያሉት አቶ ሚሊዮን የህወሓትና የትግራይ ህዝብ የተለያዩ መሆናቸውን አጽንኦት ሊሰጠው ይገባል ነው ያሉት። ህወሓት በሀሳብ ልዩነት ሳይሆን በንትርክና በሽኩቻ በመመራት የትግራይን ህዝብ ከልማትና ከኢኮኖሚ ተጠቃሚነት ወደ ኋላ ያስቀረ ድርጅት መሆኑንም ነው የገለጹት። ህወሓት ሀገር በሚያስተዳድርበት ጊዜም የትግራይ ህዝብ ሁሉም ነገር አልጋ ባልጋ የሆነለት አልነበረም ያሉት የቀድሞ የህወሓት ከፍተኛ አመራር በዚህም እንደ ሌሎች ህዝቦች ለውጡን ይፈልገው እንደነበር አስታውሷል። ለውጥ ፈላጊው የትግራይ ህዝብ ከኢትዮጵያ ወንድሞቹ እገዛ ከተደረገለት ህወሓትን ወደ ትክክለኛ መስመር መመለስ ካልሆነ ማክሰም ይቻላል ብሏል። ብልጽግና ፓርቲ ለትግራይ ህዝብ በተለይ ለወጣቱ የስራ እድልን በማመቻቸትና የፖለቲካ ምህዳሩን ለማስፋት ጥሩ እድል ይዞ መምጣቱም ነው ያብራሩት። የትግራይ ህዝብ በተለይ ወጣቱ ከአንድ አቅጣጫ ብቻ የሚመጣን አስተሳሰብ በመቀበል ከሰላምና ልማት ይልቅ ጦርነት ናፋቂ እንዳይሆንም ጥሪ አቅርበዋል። አቶ ሚሊዮን በህወሓት ውስጥ በነበሩበት ጊዜ ከሰሩባቸው የስራ ኃላፊነቶች መካከል በቀድሞ የኢህአዴግ ጽህፈት ቤት የገጠር ፖለቲካ ዘርፍ የቢሮ ኃላፊ፣ የፖለቲካ ፓርቲዎች የጋራ ምክር ቤት የኢህአዴግ ተወካይ እንዲሁም በድርጅቱ ፖለቲካ ርዕዮተ ዓለም ቢሮ ኃላፊ ሆኖ የሰሩበት እንደሚጠቀስ እንደዚሁ ገልጸዋል።
ከዚሁ ከህወሓትና ከትግራይ ክልል ጋር በተገናኘ ሰሞኑን በተደጋጋሚ የተለያዩ ዘገባዎች መቅረባቸው ይታወሳል። በተለይም ደግሞ ከህዝቡ በኩል የተለያዩ የተቃውሞ እንቅስቃሴዎች እንደነበሩ ሲነገር ቆይቷል። በተለይም በመንግስት ሚዲያዎች እነዚህ ሀሳቦች ሲነሱ ነበረ። ነገር ግን ይህንን ጉዳይ የትግራይ ክልል በተደጋጋሚ በራሱ ሚዲያዎች ሲያስተባብል መቆየቱ ይታወሳል። ነገር ግን እኛም በምርጥ ሚዲያ በኩል በትናንትናው ዕለት በሰራነው ዘገባ በተለይም ቢቢሲ በቦታው ላይ ያነጋገራቸው የትግራይ ክልል ነዋሪዎችና እንደዚሁም ደግሞ ተቃውሞውን ሲያነሱ የነበሩ ሰዎች ያ ተቃውሞ እንደዚሁም ደግሞ ህዝባዊ እንቅስቃሴ መኖሩን በእርግጥም እንዳለም ጭምር አረጋግጠዋል። አሁን ግን ጉዳዩን በሰላማዊ መንገድ ለመፍታት ጥረት እየተደረገ ስለመሆኑም ከወዲሁ ተነግሯል ማለት ነው። የትግራይ ክልልን ጉዳይ እዚሁ ላይ አጠቃለን። ወደ መጨረሻ ዜናችን ስናልፍ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ በቀድሞ ስሙ ኢቲቪ ከመንግስት የገንዘብ ድጋፍ መጠየቁ ተሰምቷል። ኢቢሲ ከመንግስት 191 ሚሊዮን ብር ድጋፍ እንዲደረግለት ጥያቄ ማቅረቡ ነው የተገለጸው። ከዚህ ብር ውስጥ 131 ሚሊዮን ለደሞዝ ሲሆን 60 ሚሊዮኑ ለሳተላይት ክፍያ ነው ተብሏል። ኮርፖሬሽኑ ይህን ጥያቄ ያቀረበው የማስታወቂያና መሰል ወጪዎች በመቀነሳቸው ነው ተብሏል። እስከ ጥር ባለው ጊዜ 239 ሚሊዮን ብር ገቢ ያገኘው ኢቢሲ አሁን በወር 32 ሚሊዮን ብር ለደሞዝ እንደሚያወጣ ተገልጿል። በቀጣይም እንግዲህ ከኢቢሲ የመጣውን ጥያቄ በተለይም ደግሞ ከመንግስት በኩል ምላሽ ያገኛል የሚል ሀሳብ ተነስቷል። ከዛ ወገን የሚመጣውን ሀሳብ ወደ እናንተ የምናደርስ ነው የሚሆነው። ለዛሬ ግን ለግንቦት 19 2012 ዓ.ም የያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።